ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴልስታር የሳተላይት አገልግሎት፣ በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም፣ በዩቲዩብ እና በሌሎች የድረገጽ መስመሮች፣ በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ።
ጊዜ ጤና ይስጥልኝ። ሳምንታዊ የኪነ ጥበባት ፕሮግራማችን አሁን ጀመረ። አዘጋጅና አቅራቢ እኔ ስንቅነህ አለሙ ከአማራ ድምፅ ራዲዮ የስቱዲዮ ባለሙያዎች ጋር በመሆን ነው። ዘወትር እሁድ በአማራ ድምፅ ራዲዮ የኪነ ጥበባት ፕሮግራማችን የልዩ ልዩ ጥበብ ውጤቶችን፣ የተጠባቢዎችን የሕይወት ታሪክና ስራዎቻቸውን እናስተዋውቃቸዋለን። ለአማርኛ ኪነ ጥበብ ከፍተኛውን አስተዋጽኦ ያበረከቱ ልሂቃኖቻችንንም እንዘክራለን። በወቅታዊ ማህበራዊና ሀገራዊ ጉዳዮች ላይም አጠር አጠር ያሉ ትንታኔዎችን እናቀርባለን።
በእጆቼ የራስ እንዳላጫወትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። በእጆቼ የራስ እንዳላጫወትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። አይነ በሩጋይቶች ይረጃል እምባው በምን አቅሜ ችዬ እልምታ ተራራ። አይነ በሩጋይቶች ይረጃል እምባው በምን አቅሜ ችዬ እልምታ ተራራ። በእጆቼ የራስ እንዳላጫወትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። በእጆቼ የራስ እንዳላጫወትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። ጋራ ስር ስትጊ ትጠልቃለች ጀንበር፣ ዘልዬ እንዳልመጣ መስሎኝ የምሰበር። ጋራ ስር ስትጊ ትጠልቃለች ጀንበር፣ ዘልዬ እንዳልመጣ መስሎኝ የምሰበር። ጋራ ስር ያለሽው የቀይ ብስል ፍሬ አልቻልኩም ጫካውን ለመምጣት ደፍሬ። ጋራ ስር ጠልቃለች ጀንበር ዘልዬ እንዳልመጣ መስሎኝ የምሰበር፣ በእጆቼ እየዳሰስኩ እንዳላጫወትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። በእጆቼ እየዳሰስኩ እንዳላጫ።
አቤ ጉበኛ። ደራሲ አቤ ጉበኛ ከቀደምት ደራሲያን መካከል የሚጠቀስ ሆኖ ለየት የሚያደርገው በዋናነት ፖለቲካዊ ድርሰቶችን መጻፉና በአገራችን እስከዛሬ ድረስ ያልተሞከረውን የሙሉ ጊዜ ደራሲነት ሆኖት ያለፈ መሆኑ ነው። ለህትመት ያበቃቸው የአማርኛ ስራዎቹ መስኮት ግጥምና ቅኔ፣ ሬትና ማር ግጥምና ቅኔ፣ ከልታማዋ እህቴ ልቦለድ፣ አንድ ለእናቱ ታሪካዊ ልቦለድ፣ የረገፉ አበቦች ልቦለድ፣ አልወለድም ልቦለድ፣ የአመጽ ኑዛዜ ልቦለድ እንዲሁም በእንግሊዘኛ የጻፋቸውና የተወደዱለት ሁለቱ ድርሰቶቹ ደግሞ The Savage Girl 1964 እና Defiance 1975 ተጠቃሽ ናቸው። አቤ ተወዳጅ የሆኑ ተውኔቶችን ጽፎ ተዘጋጅተው ለተመልካች ቀርበውለታል። ከነዚህ ተውኔቶች መካከል ከመቅሰፍት ሰራዊት ይጠንቀቅ ሰውነት፣ ቂመኛ ባህታዊ፣ የሮማ አወዳደቅ፣ የራሔል እምባ፣ የደካሞች ወጥመድ የተሰኙት ተጠቃሽ ናቸው። የአቤ ድርሰቶች፣ ቅኔዎችና ተውኔቶች ማዕከላዊ አንኳር ጭብጣቸው ጭቆናን፣ ሙሰኝነትን፣ መሐይምነትን የሚቃወሙና ማህበራዊ ኪሳራን የሚያጋልጡና የሚገስጹ ናቸው። አቤ በጠቅላላው በድምሩ ከ20 በላይ መጽሐፍትን አሳትሟል። እጅግ በጣም ተወዳጅ ከሆኑ ስራዎቹ መካከል አልወለድም የሚለው በአጻጻፍ ስልቱ ለየት ያለ ሳታይር ልቦለዱና አንድ ለእናቱ የሚለው የአፄ ቴዎድሮስ ብቻቸውን በመቆም አንዲት ኢትዮጵያን የመገንባት ሂደት ዘረኝነትን በፕሮፓጋንዳም በጉልበትም ከኢትዮጵያ ምድረ ገጽ እንዲደመሰስ በማድረግ ከዘረኝነት የጸዳች አንዲት ሀገርን ለቀጣዮች ትውልዶችና መሪዎች አስረክቦ ማለፉን የተረከበት፣ አሁን ብናነበው ዛሬ አሁን ካለንበት ጊዜ አኳያ ብንመዝነው ደግሞ ሳልሳዊ ቴዎድሮስን እንድንመኝ የሚያስገድድ ልብ አንጠልጣይ ቁጭት ቀስቃሽ ታሪካዊ ልቦለዱ ከበርካታ ስራዎቹ መካከል ተነጥለው አብይና ተጠቃሽ ሆነው የምናገኛቸው ናቸው። አቤ ወላጅ እናቱ 17 ዓመት ሳይሞላቸው አቤም ገና የ3 ዓመት ከመንፈቅ ጨቅላ ሳለ መቀጠፋቸውን በማስታወስ ይህችን ቅኔ ተቀኝቷል። እግዜር ባያድለኝ እናትን እንድጠቅም ወዴት ብዬ ልርዳት እናቴን ያላቅም። እናቴ በድንገት ተነስተሽ ባይሺ ማሚቴ ልልሽ ነው እማማ ልልሽ፣ ከ30 ስርቅ እኔ እንኳ ልጅሽ አንቺ 17ን ሳትደርሺ ቀረሽ። ለመሆኑ ጥር 30 1972 ዓ.ም ማታ ምን ተፈጠረ? በዛች ምሽት ነበር ሕይወቱ ያለፈችውና ኢትዮጵያ ገና ብዙ ሊያመርት የሚችለውን ከፖለቲከኞች የቀደመ ደራሲዋን ያጣችው ጥር 30 1972 ዓ.ም ነው። በደራሲ አቤ ጉበኛ አሟሟት ላይ ፖሊስም ሆነ ጋዜጠኛ በቂ ምርመራ እንዳላደረገበት ይሰማናል። ከደራሲ አቤ ጉበኛ ጋር የተያያዙ መልእክቶችና መላምቶች እንዲሁም ማስረጃዎችና መረጃዎች ያሏችሁ ወደ ዝግጅት ክፍላችን የአማራ ድምጽ ራዲዮ መዝናኛ ብትልኩልን ምስጋናችን ከፍ ያለ ነው።
ኧረ እንደምንድን እነቱ እንደምንድነሽ ለውለው ላዳሩ ሞቀሽ ወይ በረደሽ ይሄ ቤት ትዳሩ ኖር ይመስልሽ ወይ? እኔስ ባለም ባለም ሆድ ይቻለው እንጂ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም። እያምባሰልም ዳገት የእድገት የስርፋ ነው፣ እየጦሳማ ቀበት እየቦረኩበት ነው። ዛሬስ በቀላሉ እካፋፍታለኝ ምነው፣ እካፋፍታለኝ ምነው፣ እካፋፍታለኝ ምነው? ኔኔ ኔኔ ስንቱን መጠጥ ችዬ ዝናዬ ሲነገር ከእንክርዳድም ብሶ እናሰከረኝ ነገር ታከመው ይሉኛል። እንግዲህ ምን ሆነ እንደተወጋሁም እየቀረ ሆቴሌ እየቀረ ሆቴሌ ረንዳምንድን ረንዳምን አለ እኔስ እንደምንም እንስቴር የሰጠው ሰው አልችል አይልም። ኔኔ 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 ወለምታስ ቢጎዳም ሲታሽ ይታገሳል። ባፌ መጣ ነገር በምን ይመለሳል? ለማማት ቢሄዱ ለሚያስኮንን ቢሆን፣ ለማማት መሄዱ የሚያስኮንን ቢሆን፣ ለነፍሱስ የሚያድረው የሚያርፈው ማን ይሆን? የሚያርፈው ማን ይሆን? የሚያርፈው ማን ይሆን? የሚያርፈው ማን ይሆን? ኔኔ ፊትማ ጥንትማ ድሮማ ተበልቶ ከፊልቴር ከጠላሙ ከጠጁም ተቀርቶ ከብርዙም ተቀርቶ ይጠጣ ነበረ። ዛሬ ስመበተኛ ነገር ሆኖ ቀረ፣ ነገር ሆኖ ቀረ፣ ነገር ሆኖ ቀረ። ሰረገላም ባይኖር ባይሰራም ጋሪ መንገድ አይታክትም ለወሬ ስነጋሪ። ፀሐይ ወጣ ሲሉት ደሞ ያዘቀዝቃል። እድሜም ከአንዱ ሲሸሽ ከአንዱ ቤት ይዘልቃል። እና አብሮ መብላት እንጂ ቀባሪን ማን ያውቃል? እና አብሮ መብላት እንጂ ቀባሪን ማን ያውቃል? ቀባሪን ማን ያውቃል? እኔ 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 እኔ
የአክሱም ጫፍ አቁማዳ ደበበ ሰይፉ። ትግራይ ላከ ወሎጋ አበድረኝ ብሎ አንድ ቁና ጤፍ፣ ወሎም አፈረና የለኝም ማለቱን ባህሉን መዝለፍ ቆሌውን መንቀፍ ላከ ወደ ሸዋ ምናልባት ቢሰጠው ለሰው የሚተርፍ። ሸዋም አፈረና የለኝም ማለቱን ወደ ሐረር ዞረ፣ ሐረርም መልሶ ባሌን አተኮረ፣ ባሌም ወደ አርሲ፣ አርሲ ሲዳሞን፣ ሲዳሞም ተክዞ ግን የለኝም ብልስ ማን ያምነኛል ብሎ ወደ ጋሞ ላከው አቁማዳ ጠቅሎ። ጋሞን ብርድ መታው ሐዘን ገባውና የራሱን ምንዳቤ የግል ስቅይቱን ችሎት በጥሞና በጋቢ ጀቡኖ የልቡን ጠባሳ ሲኖር እንደ ደህና ዛሬ የወንድሙን የእርዳኛ አቤቱታ መስማት አልቻለና አውጥቶና አውርዶ ላከ ወደ ከፋ እጅግ አስተዛዝኖ ከሀፍረት ያድነኛል ከራብ ያወጣኛል ሲል ባያሌው አምኖ። ከፋ እንደደረሰው በድንገት አቁማዳው በነፍሱ አይታ ሐራራው ተሰማው የስጋው ድንፋታ። ብልሃት አዛጋ ቆይቶ ቆይቶ የተስፋ ጠል ቀዳ ሊልክ ከኢሉባቡር አበድረኝ ብሎ እህል ባቁማዳ። ጭምት ኢሉባቡር ይኖር የነበረ የቤቱን ጉድጓዳ በሞኛ ሞኝ ገላው ቆዳው ውስጥ ወሽቆ ጠየቀ ወለጋን ሀፍረቱን ደብቆ ኩራቱን ዘቅዝቆ። ኬት አመጣ ብሎ ወደ እኔ ላከብኝ እያለ ወለጋ እጅጉን ተደሞ ሄደ ወደ ጎጃም ዛሬን ሆነኝ ብሎ ሊማጸነው ቆሞ። ጎጃም ተሰምቶት ሰቀቀን ሐዘኑ ደረት እየመታ ቅኔ እያወረደ እምባ እያፈሰሰ ወግና ኩራቱን በየቦዳው መሃል እየነሰነሰ አባይን ተሻግሮ ከጎንደር ደረሰ። ፋሲል ላይ ተነጥፎ ጎንደርም ሐዘን ላይ ነበረ ተቀምጦ ተድላ ልጁ ሞቶ ገናን ክንዱ ታጥፎ በዘመን ተድጦ። ጎጃም መጣ ሲሉት የዝን የተመኘ ልቡን በታዘበ የኩራት ካባውን ሊጥል ባንጓበበ የወንድሙም መምጣት ቅጩ መንስኤው መሆኑን ሲረዳ ረሃብ አበሳ ጥንትም አልሆነልኝም ከእንግዲህ ይበቃኛል ለይሉኝታ አልሳሳ ብሎ ከኤርትራ እህል ለመበደር በርትቶ ተነሳ። የዘመዱ እጦት ነበረና ጦቱ በዝቶ ሰቀቀኑ ኤርትራ ታመመ ደም ጎረፈ ካይኑ። ወደ ትግራይ ላከ መላ ባገኝ ብሎ ካደራ ደብዳቤ እባክህ ላክልኝ አንድ አቁማዳ እህል ልሞት ነው ተርቤ። ትግራይ አስተውሎ አቁማዳው የራሱ መሆኑን ለይቶ ረሃብ ዕጣቸው የሁሉ ወንድሞቹ መሆኑን አካቶ ሐዘኑ አነቀው ትንፋሹ መረረው ትካዝ ሆዱ ገብቶ እኔና ወንድሞቼ አለ በለዘብታ ለራሱ እንዲያወራ የራሱን ስም ወጣ። እኔና ወንድሞቼ ሁላችን ሁላችን ከባዶ አቁማዳ ነው የሚዛቅ ፍቅራችን። እኔና ወንድሞቼ ሁላችን ሁላችን ከባዶ አቁማዳ ነው የሚዛቅ ፍቅራችን። ይህ ነው አንድነታችን፣ ይህ ነው ባህላችን፣ ዘመን ማዛጋቱ በያንደበታችን። ለኋላ ትውልዶች ተረት እንዳይመስል ይህ ብካይ ሮሮ፣ ይህ ጠፍ ስብዕና፣ ይህ ስቁይ አእምሮ እንዳኖረው ያሻኛል ይህን አቆማዳ ከፍ ካለ ስፍራ መጥቆ እንደ ባንዲራ ምንም ባዶ ቢሆን በውስጡ አይጠፋና የታሪክ አዝመራ። ይህንን ተናግሮ ከአክሱም ሐውልት ዘንድ ትግራይ ተጠግቶ አንዴ እየጸለየ አንዴ እየዘመረ ያለ መጠን ተግቶ ጫፍ ላይ ሰቀለው ያንን አቆማዳ አውጥቶ። 1967 ደበበ ሰይፉ ለራስ የተጻፈ ደብዳቤ የብርሃን ፍቅር ቅጽ 2።
ባልፍም ኖሬ ስለ እናት ምድሬ እሷ ናት ክብሬ ኧረ እኔስ አገሬ።
የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት መሪ፣ ዛሬ ዓለም ቢላት ኋላ ቀሪ። ተውኝ ውጣልኝ ልጥራ ደጋግሜ፣ ኢትዮጵያ ማለት ለእኔ አይደል ወይ ስሜ? ቢጎል እንጀራው ከመሶቡ ላይ እናት በሌላ ይቀየራል ወይ? ይዤ አላነሳም እጄን ከቀሚሷ፣ እናት እኮ ናት ተስፋ አልቆርጥም በሷ። የእሷን ውለታ ከፍሎ ሳይጨርሰው ኢትዮጵያ ሲባል አእምሮ አይልም ወይ ሰው? ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ፣ ባንቺ አይደል ወይ ክብሬ? ስንቴ ሞቱልሽ ለክብርሽ ዘብ አድረው፣ አልፈው ሲደፉሽ ባህርሽን ተሻግረው፣ የጀግኖች አገር የአዳም እግር አሻራ ፈለገግ ይሆን ያንቺ ስም ሲጠራ። እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ? የሰለሞን እዝነሽ የቅዱሳን እንባ ያበቀለሽ ቅጠል ዛሬ አዲስ አይደለም በለኮሰው እሳት የነካኝ ሲቃጠል፣ ሳይወሰን ዝናሽ በቅርሶችሽ ድርሳን በአድባራት ታሪኩ ነቢይ አይተው ከሩቅ እያሉልሽ በመጻፍ ኢትዮጵያን አትንኩ። በሰማዩ ላይ ቢታይ ቀለም የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት መሪ፣ ዛሬ ዓለም ቢላት ኋላ ቀሪ። ተውኝ ውጣልኝ ልጥራ ደጋግሜ፣ ኢትዮጵያ ማለት ለእኔ አይደል ወይ ስሜ? ቢጎል እንጀራው ከመሶቡ ላይ እናት በሌላ ይቀየራል ወይ? ይዤ አላነሳም እጄን ከቀሚሷ፣ እናት እኮ ናት ተስፋ አልቆርጥም በሷ። የእሷን ውለታ ከፍሎ ሳይጨርሰው ኢትዮጵያ ሲባል አእምሮ አይልም ወይ ሰው? ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ፣ ባንቺ አይደል ወይ ክብሬ? በሰሜን በደቡብ በምስራቅ በምዕራብ ላይ ሙሉ ይሁን ያንቺ ሲሳይ። በሰሜን በደቡብ በምስራቅ በምዕራብ ላይ ሙሉ ይሁን ያንቺ ሲሳይ። ይራቅ ይራቅ ችግር ከመጣሽ ሞሎ ሞሎ ይሁን ሲሳይሽ። ይራቅ ይራቅ ችግር ከመጣሽ ሞሎ ሞሎ ይሁን ሲሳይሽ። ይራቅ ይራቅ ናይ ሞሎ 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 ወይ ሞሎ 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 ናይ ሞሎ ሞሎ ወይ ሞሎ ሞሎ ናይ ሞሎ ይራቅ ይራቅ ወይ ሞሎ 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 ናይ ሞሎ ይራቅ ይራቅ ሞሎ።
እሱ በለባይ ዘጋው አቋታች እንደምንጭ ገዳይ ትዛታች ገዳዩ ከጭንቀው ሲል ደጃፍ ይስቃል። የልብን ነገር መለኮት ያውቃል። ህመም እንዴት ነው? ተጎበዝ ጎበዝ ጎበዝ ይበልጣል። ተኮረቻው ላይ እንደጓ ያብጣል፣ እንደጓ ያብጣል። ህመም እንዴት ነው? ጓንዴ ሙፍቲ ቢያገለድቡ ጥንትም ጥይት ቢያሸነፍቱ ፉሻሌ ሽጉጥ ቢያገነብጡ አይተኮስም ተደነገጡ። ህመም እንዴት ነው? ህመም እንዴት ነው? አንዱነን በኮርኪ አንዱነን በቦክስ አንዱነን በካንቺ አንዱ በፌስታል ተላሉላት ትታዘባለች ሴት ባዳናት። ህመም እንዴት ነው? ህመም እንዴት ነው? ዳማነሽ ዳማ ዳማነሽ ዳማነሽ ዳማ ዳማነሽ ዳማ አልናገርም እንዲያው ዝም ፍርጥም ከኔ የሚወልደው አይታወቅም። ዳማነሽ ዳማነሽ ዳማ ዳማነሽ ፈሪደ እናቱ ያገለግላል ከጎጎ ስትል ምጣዱን ስትል እንብላ ይላል ወቅት ያቀብላል ስትዘቀዘቅ እንብላ ይላል። የፈሪ እናት አትጨነቂ ቁራ ነው ዳማነሽ ነፍሱን ጠባቂ ዳማነሽ አፋፍ ላይ ወጥቶ ዳማነሽ ወሬ ጠያቂ ዳማነሽ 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 የገለባ ቤት ሐይቁ ወደል ነው የፈሪ ምክር ዳማነሽ ዙሪያው ገደል ነው ዳማነሽ ዙሪያው ገደል ነው ዳማነሽ የገለባ ቤት ስሙ ደረባ ሳምቢን በዱላ ዳማነሽ ሁሉ እንዳይረባ ዳማነሽ ዘሩ እንዳይረባ ዳማነሽ ዳማነሽ ዳማ ዳማ ዳማነሽ ዳማ ዳማነሽ በያዘው ዋንጫ ቢለው ስምንቱን ዘራፍ አሰኘው ዳማነሽ ያልዋለበቱን ዳማነሽ ዳማነሽ ዳማ ዳማነሽ።
ኢትዮጵያውያን በተለይም የአማራ ሕዝብ ለበርካታ ዘመናት የቅብ ስዕሎች የተጌጡና ለሺህ ዓመታት ጥራዛቸው በማይበተን መጻሕፍት በግድግዳና በጣውላ ላይ ደማቅና ተወዳጅ የሆኑ ስዕሎችን በመፍጠር የሚያስደንቅ የጥበብ ውጤትን ይዞ ዘልቋል። በእርግጥ ዛሬ ላይ በየአብያተ ክርስቲያናቱ ብቻ ተወስኖ የቀረና ሙያውም የአማራ ሕዝብ አንድ የሥነ ጥበብ ዘርፍ ሆኖ በመመዝገብ ድጋፍ ተደርጎለት ሕዝባዊ፣ አገር አቀፋዊና ዓለም አቀፋዊ እውቅና እንዲያገኝ ጥረት እየተደረገ የራሳችንን የጥበብ ሀብት ለመጠቀምና ጥበበኞች ካላቸው የፈጠራና የውርርስ ሂደት በስፋት ሰርተውበት ሀብት እንዲያገኙበት በአገር አቀፍ ደረጃ በተቋም ደረጃ ትምህርት የሚሰጥበት እንዲሆን ማብቃት ባንችልም እንኳን ይህ የኛ የሆነው የሥነ ጥበብ ስነ ስዕል ሀብት ዘላቂ ሆኖ በውርርስ ቀጥሏል። ብራና ከለማዳ የቤት እንስሳ ቆዳ፣ ከበሬ፣ ከላም፣ በግ፣ ፈረስና ፍየል፣ ከዱር እንስሳት ደግሞ እንደ አንበሳ፣ ነብር፣ የሜዳ ፍየልና ድኩላ ሊዘጋጅ ይችላል። በተለይ ግን የተለያዩ ቀለማትን ፍንትው አድርጎ በመቀበልና በማጉላት ተመራጭና ተወዳጅ ስዕሎችን ለመሳል በንጣታቸው የተሻሉ የሆኑት የፍየል፣ የበግና የጥጃ፣ የፈረስ እንዲሁም የድኩላ ቆዳዎች ተመራጭ ናቸው። ከሁሉም ደግሞ የፍየልና የሜዳ ፍየል ቆዳዎች ለስዕል ይፈለጋሉ። የፍየልን ቆዳ ፍቀው አለዝበውና አለስልሰው ለስዕል፣ ለጽሑፍ ያዘጋጁታል። በጥንት ዘመን የሚሳሉት ስዕሎች የብሉይ ኪዳንና የሐዲስ ኪዳን መጻሕፍት ላይ የሚተረኩት ታሪኮች ሲሆኑ ይህም መጽሐፍ ቅዱስን በስዕል በመተረክ ማንበብ መጻፍ የማይችለው ህብረተሰብ የመጽሐፍ ቅዱስን ታሪኮች በስዕል እንዲማር ይደረግበት ነበር። ከመጽሐፍ ቅዱስ ትረካ ባሻገር የነገስታቱ፣ ኢትዮጵያ ያደረገቻቸው ጦርነቶችና አብይ ሀገራዊና ቤተክርስቲያናዊ ሁነቶች በቤተክርስቲያን ቅድስት የታችኛው ግድግዳ ላይ ዛሬ ድረስ ይሳላሉ። ከዚህም ባሻገር የየአካባቢው መኳንንቶችና የጦርነት ባለጀብዶች ለግላቸው ስዕላቸውን በብራና ላይ ያስላሉ። ስነ ስዕል በኢትዮጵያ አንድ የትምህርት ዘርፍ ሆኖ በመሰጠት የዳበረው ልክ ሙዚቃ ወይንም የያሬድ ዜማ ትምህርት ሆኖ መሰጠት በጀመረበት፣ የሕክምና ትምህርት፣ ፍልስፍና፣ የቤት ግንባታና የፍትሐ ነገሥት የሕግ ትምህርቶች በአግባቡ መሰጠት በጀመሩበት በአክሱም ስርወ መንግስት ዘመን እንደሆነ ይገመታል። ከዚያን ጊዜ ጀምሮ እኒህን ትምህርቶች የኢትዮጵያ ኦርቶዶክስ ተዋሕዶ የሕክምናውን ትምህርት ከመንፈሳዊ ተአምራት በቀር መድኃኒት አያስፈልግም በሚል ፈሊጥ ተጽዕኖ ቢደረግበትም ቅሉ የፍትሐ ነገሥት ትምህርት በፍትሐ ብሔርና በወንጀለኛ መቅጫ ሕጎች ከ1943 ጀምሮ ቢቀየርም ስነ ስዕል፣ ስነ ግጥም፣ ቅኔ፣ ሙዚቃ፣ የያሬድ ማህሌታይ የመሳሰሉት በጠቅላላ ኪነጥበባዊ ዘርፎች ግን ዛሬም ዘላቂ ለመሆን ያስቻላቸውን የራሳቸው የሆነ ውበት፣ ድምቀት እንዲሁም መስህብ፣ ደርዝና የተሰጣቸውን መሰረታዊ ቅርጽ ጠብቀው በመዝለቅ የኛው አንጡራ ሀብቶች በየትኛውም ዓለም የማናገኛቸው የእኛነታችን የልዩነታችን መገለጫ የሆኑ ኪነ ጥበባት በመሆን ቀጥለዋል። የሰዓሊ ቀኝጌታ ጀንበሬ ኃይሉን ታሪክ ከዊኪፒዲያ አግኝተናል። ታሪካቸውን እናስደምጣችሁ። አርበኛ ሰዓሊ ቀኝጌታ ጀንበሬ ኃይሉ። ቀኝጌታ ጀንበሬ ኃይሉ ደብረ ታቦር ውስጥ ተወለዱ። በልጅነታቸው በቤተ ክርስቲያን ትምህርት ዳዊት፣ ጾመ ድጓ፣ ቅኔ፣ ዝማሬና አቋቋም ያጠኑት እኒህ ሰው አሁን የሚታወቁት በሰዓሊነት ነው። በ1919 ዓ.ም ንግሥተ ነገሥታት ዘውዲቱ የወጣት ጀንበሬን አጎት አለቃ አለሙን ወሎ ውስጥ የምትገኘውን ተድባበ ማርያም የተባለች ቤተክርስቲያን በስዕል እንዲያስጌጡ ጠየቋቸው። በዚህ መሰረት ወጣቱ ጀንበሬ አጎታቸውን በረዳትነት ተከትለው ወደ ወሎ በመሄድ የሥነ ስዕልን ጥበብ ተማሩ። ከዚህ በኋላ የበጌምድር ጠቅላይ ግዛት አስተዳዳሪና የንግሥተ ነገሥታት ዘውዲቱ ባል የነበሩት ራስ ጉግሳ ወሌ እናቲቱ ማርያም የተባለችውን የደብረ ታቦር ከተማ ቤተክርስቲያን በስዕል እንዲያስውቡ አዘዙ። ከሌሎች ሶስት ሰዓሊዎች ጋር በመሆን ግዴታቸውን ፈጸሙ። ራስ ጉግሳ ወሌ ከሞቱ በኋላ የጠቅላይ ግዛቱ አስተዳዳሪ የሆኑት በኋላ ከወንድማቸው ከደጃዝማች አበረ ካሳ ጋር እጃቸውን ለጠላት ሰጥተው የተገደሉት ደጃዝማች ወንዶሰን ካሳ ቤተ መንግስታቸውን በስዕል እንዲያሸበርቁላቸው ጀንበሬን ጠይቀው ስራው ሲጠናቀቅ ቀኝጌታ ጀንበሬን የጸሐፊነት ስራ ሰጥቷቸው። ከመጀመሪያ ሚስታቸው ጋር በ1925 ጋብቻ የፈጸሙት ጀንበሬ የመጀመሪያ ልጃቸውን ጦቢያ ጀንበሬን በ1927 ዓ.ም አገኙ። ወዲያው በዓመቱ ፋሺስት ኢጣሊያ ኢትዮጵያን ሲወር ከወታደር አባታቸው ጋር ወደ ማይጨው ጦርነት ዘመቱ። ከዚያም ጦርነት በኋላ ጠላት በ1933 ለቆ እስከወጣበት ጊዜ ድረስ ለ5 ዓመታት በአርበኝነት ተሳተፉ። ከነጻነት መልስ ለ5 ዓመታት በስዕል ስራ ተሰማርተው ከቆዩ በኋላ ወደ አዲስ አበባ ተጉዘው ወዲያው ከንጉሠ ነገሥት ቀዳማዊ ኃይለ ሥላሴ መሬትና ቤት አገኙ። አዲስ አበባ ውስጥ ከሚገኙት አብያተ ክርስቲያናት የስዕል ስራዎቻቸው ከሚታዩባቸው መካከል እንጦጦ ማርያም እና ቀራኒዮ መድኃኔዓለም ይጠቀሳሉ። በግላቸውም በመሳል ብዙ ስራዎችን ለሽያጭ አቅርበዋል። የመረጃ ምንጭ ዊኪፒዲያ።
ማር ወለላ ጣፋጭ አንቺን ውብ ዓለም ቆንጆ ሸጋ ሎጋ መልከ መልካም ውብ እንዳንቺ የለም። ማር ወለላ ጣፋጭ አንቺን ውብ ዓለም ቆንጆ ሸጋ ሎጋ መልከ መልካም ውብ እንዳንቺ የለም። ኑሪበት ከልቤ ግቢና ካንጀቴ ደጋፊ የለብሽም ቤትሽ ይሁን ቤቴ ላጣሽ አልፈልግም ሳለሁ በሕይወቴ ላውርስሽ ውረሺ መላውን አካላቴ ገላ ሰውነቴ ነይ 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 አንቺ የፍቅር ተዋጊ የሰው ገዳይ ነይ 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 አንቺ የፍቅር ተዋጊ የሰው ገዳይ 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 እባክሽ ከሆዴ ከጥበይ ዘመዴ ያላንቺ ማናለኝ? ስጠራሽ ነይልኝ እቴ ድረሽልኝ፣ ስጠራሽ ነይልኝ እቴ ድረሽልኝ። ኮራ በይ እንዳሻሽ ገዳይ፣ ጠጋ ጠጋ አብረን እናውጋ። መነው መነው ድምፅሽ የራቀው ነይ እምልሽ ፍቅሬ እኮ አንቺን ነው። ኮራ በይ እንዳሻሽ ገዳይ፣ ጠጋ ጠጋ አብረን እናውጋ። መነው መነው ድምፅሽ የራቀው ነይ እምልሽ ፍቅሬ እኮ አንቺን ነው። ማር ወለላ ጣፋጭ አንቺን ውብ ዓለም፣ ቆንጆ ሸጋ ሎጋ መልከ መልካም ውብ እንዳንቺ የለም። ማር ወለላ ጣፋጭ አንቺን ውብ ዓለም፣ ቆንጆ ሸጋ ሎጋ መልከ መልካም ውብ እንዳንቺ የለም። እኔ ያላንቺ የለኝም የሰው አልፈልግም፣ አንድ ነሽ ለልቤ ያላንቺም አልኖርም። የደስታዬ ምንጩ ፍቅሬ ነው ፍቅሬ ነው፣ ምን ቢሉ ጨክነኝ ሰውንም አላምነው አንቺን ብቻ ነው። ነይ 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 አንቺ የፍቅር ተዋጊ የሰው ገዳይ፣ ነይ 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 አንቺ የፍቅር ተዋጊ የሰው ገዳይ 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 ናትግሪ ደስታዬ አንቺው ነሽ ገዳዬ፣ ሳስብሽ አድራለሁ። ምን ይሻለኛል ቆንጆዌ ተጨንቄያለሁ፣ ምን ይሻለኛል ቆንጆዌ ተጨንቄያለሁ። ኮራ በይ እንዳሻሽ ገዳይ፣ ጠጋ ጠጋ አብረን እናውጋ። መነው መነው ድምፅሽ የራቀው ነይ እምልሽ ፍቅሬ እኮ አንቺን ነው። ኮራ በይ እንዳሻሽ ገዳይ፣ ጠጋ ጠጋ አብረን እናውጋ። መነው መነው ድምፅሽ የራቀው ነይ እምልሽ ፍቅሬ እኮ አንቺን ነው። ነይ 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 አንቺ የፍቅር ተዋጊ የሰው ገዳይ፣ ነይ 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 አንቺ የፍቅር ተዋጊ የሰው ገዳይ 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 እባክሽ ከሆዴ ከቅበይ ዘመዴ ያላንቺ ማናለኝ? ስጠራሽ ነይልኝ እቴ ድረሽ ወረች እኮ።
አግባው ሰጠኝ እባላለሁ። እንግዲህ እኔ በሰማያዊ ፓርቲ የሰሜን ጎንደር ዞን ሰብሳቢ ነበርኩ። የተያዝኩትኝ ጎንደር ነው። ጎንደር ጥቅምት 25 2007 ዓመተ ምህረት ከሌሎች ጓደኞች ጋር በምዕራብ አርማጭሆ እና አባይ ናንጋው እንግዳው የሚባሉ ልጆች በመተማ እና በላይነህ ሲሳይ እንዳለባቸው እነ ምስጋናው እነ ፈረጃ ሙሉ እኔም ጎንደር ላይ እንዲሁም በደቡብ ጎንደር በጎጃምም ልጆች አሉ። ጥቅምት 25 ነው የተያዝነው። ጎንደር ከተያዝን በኋላ ጎንደር ስድስተኛ ፖሊስ ጣቢያ ነበር። ጎንደር ስድስተኛ ፖሊስ ጣቢያ ለ4 ቀን ቆይተናል። ባዶ ማሽን ያለው መሬት ላይ ነበር ያስተኙን። ምግብ በጣም ከልክለውን ነበር። በጣም ይደበድቡን ነበር። ብዙ ስቃይ ደርሶብናል። ከዛም በኋላ ደግሞ በ20 ጥቅምት 28 ለ29 ሌሊት ወደ አዲስ አበባ አይናችን አስረው ባገኙት በኬሻም በጨርቅም በማዳበሪያም አይናችን በጥብቅ አስረው እየጎተቱ መኪና ውስጥ ከጣሉን በኋላ እንደ ውሻ ጥለው ቀና ስንል እየተደበደብን ዛፉ በኩርኩም እየተመታን ማታ በ29 ማታ ምሽት 2 ሰዓት ላይ አይናችን ሲፈቱት ራሳችን ማዕከላዊ ያገኘ ነው ማለት ነው። ከዛ በኋላ ቅሊንጦ ማን ነው ማዕከላዊ ወንጀል ምርመራ ውስጥ ለ4 ወር ከ23 ቀን ጠቅላላ ከጎንደር ጋር ቆይተናል። በዛ ወቅት ውስጥ በጣም ብዙ ስቃይ ደርሶብናል። በማንነታችን አንተ አማራ፣ አንተ ደግሞ የጎንደር ሰው የተባለ አጸያፊ ስድቦች መግለጽ ማልፈልጋቸው ብዙ ስድቦች አንገት ሊያስደፉ የሚችሉ በመታገላችን ብቻ ለምን ይህን ስርዓት ተቃወማችሁ በሚል በጣም ብዙ አስቀያሚና አስጸያፊ ዘርን መሰረት ያደረጉ ስድቦች ተሰድበናል። ሱሪያችን ተወልቆ አብዛኞቹ ራቁታችን ተገርፈናል። ሰዎች ተገለበጡ ወንድሞቻችን አሉ ማዕከላዊ እና እንዲህ እንዲህ አይነት አስነዋሪና አስጸያፊ ዘግናኝ የሰብአዊ ጥሰት የተፈጸመባቸው ምርመራዎችና አያያዞች ነበሩብን። ይህን ነው አስታውሰው። እንግዲህ መጀመሪያ ተይዘን ወደ ገባንበት ክሳችን ሲመጣ እኛ አብዛኞቻችን የታሰርነው የሰላማዊ በሰላማዊ ፓርቲ በተቃውሞ ጎራ ተሰልፈን የምንንቀሳቀስ ልጆች ነን። በዛም አካባቢ እንደሚታወቀው ብዙ የሚባሉ ጥሰቶችና በደሎች አሉ። የወልቃይት ጉዳይ አለ። ለሱዳን የተሰጠው የኢትዮጵያ መሬት ጉዳይ አለ። በሱ ላይ አንዳንድ ነገሮችን ስጋቶች ስለነበሩባቸው በተለይ በሱዳን መሬት ላይ ለሱዳን በተሰጠው የኢትዮጵያ መሬት ላይ ከፍተኛ የማጋለጥ ስራ ስንሰራ ስለነበር ከዛም ጋር ተያይዞ 2007 ምርጫ ደርሶ ስለነበር ያን ምርጫውን ተገን በማድረግ የህዝብ የማንቃት ስራ የማደራጀት ስራ ትሰራላችሁ ተብለን ተሰጥተን ስለነበር ነው የተያዝነው። በመሰረቱ እኛ አብዛኛዎቻችን ከኔ ጋር የተያዙ ሰዎች 27 ሁለት ቃል እንኳን ተብሎ በኃይል ቢሆን የተገኘው ቃል ሊያስከስስ የሚችል አልነበረም። ግን 16 አባሪዎች አድርጎ ከሰሱን በመቶ አለቃ ጌታቸው መኮንን መዝገብ አብዛኞቹ ልጆች ጋር የተመሰከረው ምስክር ዝም ብሎ አሉባልታ የሰሚ ሰሚና መሰረት የሌለው ነበረ። አብዛኞቻችን ላይ ምስክር አልነበረም። በዋናነት የተከሰስነው ፍርድ ቤት በፍርድ ቤት ሽፋን እኛን አግቶ ማጉላላትና ከፖለቲካ ጨዋታ ውጭ አድርጎ በእስር ቤት ማሰቃየት ማንኮላሸት ስለነበር ክሱ ያንን ነው እንትን ያለኝ። በመሰረቱ ሀሳብ እኮ እኛ በመጀመሪያ ደረጃ ፍርድ ቤት አልቀረብንም። በ28 ቀናችን በተያዝነ በ28 ቀናችን የቀረብነው። ያሳዝነው ነገር የአማራ ክልል ጠቅላይ ፍርድ ቤት እኛ አልቀረብንም። ከፍተኛ ፍርድ ቤት ይመስለኛል ሳንቀርብ ነው አማራ ባህር ዳር ቀረበዋል ብሎ ደብዳቤ ሁላ የጻፈና እኛ በተያዝነ በ28 ቀናችን የቀረብነ። የፍትህ ስርዓቱ አፈር ድሜ የበላ መሆኑን በዚህ አንድ ሰው ፍርድ ቤት ሳይቀርብ ቀርቦ ነበር ተብሎ የሚጽፍ ፍርድ ቤት ያለበት ክልል ነው አማራ ክልል። እና እንዲህ እንዲህ አይነት ነገሮችን ታዝጋለሁ። ከዛ ተከሰን ወደ ቅሊንጦ ማረሚያ ቤት ነው የሄድነው። ቅሊንጦ ማረሚያ ቤት ከገባን በኋላ በጣም ብዙ ነገሮችን ታዝበናል። በመጀመሪያ ደረጃ ቅሊንጦ ማረሚያ ቤት የፌዴራል ማረሚያ ቤት ነው ለማለት አያስደፍርም። ምክንያቱም በአንድ ብሔር ሰዎች የሚመራ ነው። በፖለቲካ አመለካከታቸው ደግሞ የታሰሩት ከአማራና ከኦሮሞ ክልል ብቻ የመጡ ናቸው። በአስተሳሰባችን፣ በአመለካከታችን እና በብሔራችን በቅሊንጦ ማረሚያ ቤት በጣም ብዙ በደሎች ተፈጽሞብናል። በጨለማ ቤት ተወርውረናል። ግዞት ቤት ተደብድበናል። ቤተሰብ ግንኙነት ጋር በጣም ብዙ ፈተናዎች ደርሶብናል። ህፃን እህቶቻችን ከክፍለ ሀገር መጥተው እንዳይጠይቁን ተከልክለናል። በሰበብ አስባቡ ቤተሰቦቻችን ሳይጠይቁ እንዲመለሱ ይደረጋል። ጥራቱን ያልጠበቀ ምግብ ነበር የምንመገበው። እንዲህ እንዲህ አይነት ነገር ነበር። ከዛ ጋር ተያይዞ ደግሞ ቅሊንጦ ቃጠሎ ተቃጠለ። በቅሊንጦ ቃጠሎ ምክንያት ደግሞ ራሳቸው ባመጡት፣ ራሳቸው በፈጠሩት፣ ራሳቸው የገደሏቸውን ሰዎች ራሳቸው እሳት ላይ ጨምረው እኛን ወደ ሸዋሮቢት ወስደው የፖለቲካ መልስ ትሆናላችሁ፣ ወደዳችሁም ጠላችሁ በተሰፋላችሁ ልክ ትለብሳላችሁ እየተባለ ከፍተኛ ቶርች ተፈጸመብን። ራቁታችን ተገረፍን። ብልታችን ላይ አብዛኛው ሰው ላይ 2 ሊትር ሃይላንድ ውሃ ተንጠለጠለ። ወፌላላ የሚባል እጃችን በካቴና ታስሮ ተንጠለጠል። ቶርች ተገርፈን ጫማ እግራችን ተገረፍን። እንዲሁም በእኔ ላይ በማረሚያ ቤት ፖሊሶች እግሬ ላይ በሚስማር ተወግቶ መቅኔ ፈሰሰ እና በአብዛኛው ላይ ብዙ በደል ደርሷል። እንዲሁም አለቃ ማስረሻ ላይ አይናቸው ላይ በከስክስ ተረግጠዋል። ደም ለብሶ ለረጅም ጊዜ በሰው ነበር የሚኖሩት እና እንደዚህ አይነት በደሎች ተፈጽሞብናል። በጣም ብዙ ወንድሞቻችን አይቻለሁ። ከማዕከላዊ አንስቶ እስከተፈታሁበት ጊዜ ድረስ አማራ በመሆናቸው ብቻ ቆራቢው ቢሆነኝ ያለነ እነ መቶ አለቃ ጌታቸው መኮንን እና አስቻለው ደሴ፣ እነ ዮናስ የሚባል የባህር ዳር ልጅ እና በርካታ ወንድሞቻችን ብልታቸው ላይ የተፈጠረው አሰቃቂ ተግባር የእውነት ይሄ የአማራ ሕዝብ ዘር እንዳይተካ ዘሩ እንዳይራባ የሚደረግ ጥረት መሆኑን ወይም ደግሞ በቃ በማንነቱ አፍሮና ተዋርዶ ዝቅ ብሎ እንዲኖር አይነት አስተሳሰብ እየተፈጸመ ያለ እጅግ አሳዛኝ ሰብአዊ መብት ጥሰት ነው። ከዛ በኋላ በተለያዩ ነገሮች አሉ። በተለይ በሸዋሮቢት የሄድነው ከቅሊንጦ ቃጠሎ ጋር ተያይዞ ነው። ቅሊንጦ ቃጠሎ ከተቃጠለ ሲቃጠል እኮ እኛ እና አሸናፊ አካሉ በላይ ነሳይ እና አንጋው ተገኘ አብዛኞቻችን ዞን አንድ ነበርና ቤት ነበርን። ዞን አንድ አልተቃጠለም አላለም። የተመረጥነ ግን መጀመሪያ ስንመረጥ ገና ቃጠሎ እያለ ተጠርተን አንጋው ተገኘ፣ አግባው ሰጠኝ፣ አሸናፊ አካሉ፣ በላይ ነሳይ፣ ያለባቸው ማሞ፣ ካሳ መሐመድ ተብሎ የተመረጠ 5 6 የአማራ ልጅ ነው። እዚህ ተመርጠን እንደገና ሸዋሮቢት ከሄድን በኋላ ሌላ ሰው ጨምረው 175 ሰው አድርገውን ከዚህ በኋላ ያለ ትዕዛዝ ከመቀመጫቸው እንኳን ሲነሱ በጥይት በሯቸው ተብለን ስነልቦናችን ላይ ከፍተኛ ተጽዕኖ ተፈጥሮ እንደገና ጫማችን፣ ልብሳችን፣ ንብረታችን፣ ገንዘባችን ሁሉ ተዘርፎ መጽሐፎቻችን፣ የጸሎት መጽሐፎቻችን ሳይቀሩ ተዘርፎ ባዶ በቲሸርትና በቀለል ባለ ሱሪ ሁነን ያለ ፍርናሽ እየተኛን እየተደበደብን ጫማችን አውልቀን የጨቀየ ሽንት ቤት ውስጥ ስንመጣ ሽንት ቤት እንደተቀመጥን በካቴና ለሁለት ለሁለት አስረን አንዱ ተቀምጦ ገና አንዱኛው ሳይጠቀም እየተደበደብን ያንኛው ሳይጠቀም እየተመለስን ያንኛው ጭራሽ ሳይጸዳዳ እየተመለስን ሽንት ቤት ስንመጣ በዱላ ነው፣ ከተኛንበት በዱላ ነው። ሸዋሮቢት የነበረው ነገር በጣም ዘግናኝ ነው። ከዛም በኋላ ምርመራው የተመረጠው የአማራና የኦሮሞ ልጅ ነው። ምስክር ሆኖ የቀረበው ትግሬ ነው እና የቅሊንጦ ቃጠሎ በመጀመሪያ ደረጃ እኛ ዞን 2 እኮ ስንሄድ እዛ ሆነን ስም እየተጠራ ለምሳሌ ሰጠኝ ሙሉ በጥይት ሞቶ ሰው አይቶት ነበር። ሰጠኝ ሙሉ ማለት የሰሜን ጎንደር የጠገዴ ልጅ ነው። በጥይት ሞቶ ነበር። እንዲህ እንዲህ አይነት ሰዎች በጣም ሁሉም ሰዎች በጥይት ሞተዋል። እዚህ ጋር ተመቶ ምናምን ያሉ የነበሩ ሰዎች እኛ ያን ክስ የፈጠራ ክስ ለወደድክም ጠላህም በተሰፋልህ ልክ ትለብሳለህ እየተባለ ሰዎች ተገልብጠን ማናውቀውን ነገር ሰውነታችን ደቆ አእምሯችን ላሽቆ ማንነታችን ረስተን ያሉንን ነገር ነግረውን እንድንል ተገደን ያውም ባላነበብነው 27 ፈርመን ሰነድ ብለው ያን አያይዘው የወንድሞቻችን በጥይት የሞቱ ወንድሞቻችን ሬሳ በእሳት ተጠብሶ ሰነድ ነው ቀርቦ እኛ ተከሰንበታል። እኛ ተከሰን ከቀረብን በኋላ በተደጋጋሚ ለፍርድ ቤቱ ዓለም አቀፍ ወንጀል ነው፣ በጣም እጅግ ዘግናኝ የሆነ ክቡር የሆነ የሰው ሬሳ በእሳት ተቃጥሏል። የቅሊንጦ ቃጠሎ መንስኤው እና የተፈጸመው ወንጀል በገለልተኛ ወገን ይጣራ ይገባል ብለን በተደጋጋሚ ፍርድ ቤት አቤቱታ በማቅረባችን ምክንያት በጣም ብዙ ነገሮች አቤቱታ እናቀርብ ነበር በየለበት ፍርድ ቤቱም አቤቱታ እንኳን አልቀበልም የሆነ ጊዜ ላይ ጨለማ ቤት 37 ሰዎች ለይተው ዶክተር ፍቅሩ ማሩ ሆስፒታል ነበሩ። እዛ አስገብተው ከፍተኛ ስቃይ አድርሰውብናል። ለ3 ወር ጨለማ ቤት በጣም አሰቃይተውናል። እንደገና እዛ እስከተመለስን በጠቅላላው 6 ወር እጅ ላይ ካቴና ነበር። ሸዋሮቢት 42 ቀን እግሬ ወደ ታች 12 ሰዎች ተመርጠን እግራችን ወደ ታች እጃችን ወደ ላይ ለ42 ቀን ታስረናል። በጣም ለምንድን ነው ማትፈቱን ስንል አይ እናንተ በጣም ራሳችሁን እንዳታጠፉ ለእናንተ ብለን ነው ስለሰጋን ነው ትንሽ ስለተጎዳችሁ ያሉን አጋጣሚ ነበር። እንደገና እዚህ ተመልሰን ደግሞ የሁሉ ሰው 83 ሰው ይመስለኛል አንድ ቤት ነበር። የአብዛኛውን ሰው ፈቶ 15 ሰዎች ቀረን። ሳይፈቱ ለቀሩ ምንድን ነው እኛ ማትፈቱን ስንል እናንተ እርምጃ የሚወሰድባችሁ ሰዎች ናችሁ፣ አሁን ኮማንድ ፖስት ነው የተባልንበት ወቅት ነበር። ከዛ ደግሞ በተለያየ ጊዜ ፍርድ ቤት በየነ ጊዜ አቤቱታ የቅሊንጦ ቃጠሎ እንዳይረሳ መንግስት መፍትሄ ሊሰጠው ይገባል፣ ዓለም አቀፍ የሰብአዊ ተሟጋቾች ይህን ጉዳይ ሊያጣሩት ይገባል እያለ በምናሰማው ሰኔ 9 ቀን 2009 ዓመተ ምህረት በቀድሞ ክሴ ነጻ ተብዬ ሰኔ 11 ማታ ከ21 ሰዎች ጋር ወስደው ሸዋሮቢት ዝዋይ ማረሚያ ቤት ኤራይሮ የሚባል በጣም ሙቀት በጣም አጭርና ጠባብ በኋላ ይመስለኛል 2 ሜትር ተኩል በ1 ሜትር ተኩል ቢሆን ነው ስፋቱ 15 ሰው አንድ ላይ 6 ሰው አንድ ቤት አድርገው ከእሁድ ማታ እስከ ዓርብ ጠዋት ከፍተኛ የሆነ እኔ እሁድ ጠዋት እሁድ ማታ ሄደን መኪና ላይ ገና ስወርድ ነው ዱላ የጀመሩኝ። መጨረሻ ላይ ስነቃ ራቁቴን ነው።
የውስጥ ሱሪ ልበስ ሲሉኝ ነው የማውቀው። የውስጥ ሱሪን አንስቼ እጄን አስረው ስገባ የውስጥ ሱሪ ብቻ ነበር የለበስኩት። ሰውነቴ በሙሉ ደም ነው። ሁለቱ መቀመጫ ላይ ደማ ነበረ። አካላቴ በሙሉ በጣም ብዙ ቦታ ተመትቻለሁ። ያልተመታሁት የለም። ቴንት ዘርቼ በዱላ ነው አዙሪያ ያነቁኝና ከዛም በኋላ እስከ ዓርብ ጠዋት ድረስ ጠዋትና ማታ ኳስ ሜዳ እንደዛ እያንከባለሉ ቀድሞ ሌላው ሰው ማረሚያ ታራሚ ሳይለቅም ቀደም ብሎ ነው የሚወስዱ። ሌሊት ከመንጋቱ በፊት እያንከባለሉ ውሃ ቧንቧ የሚፈስበት ውሃ አለ፣ እዛ ላይ ተንከባለሉ እያሉ እያንከባለሉ ከፍተኛ የሆነ ራቁታችን ለአንድ ሳምንት ወገባችን ሁሉ እንትን ብሎ እኔ በሰው ነበር ሽንት ቤት ተደግፌ የምጠቀመው። ከዛ በኋላ ለረጅም ቀናት ትንሽ ከባድ ጊዜ ነበር እዛ ያሳለፍነው እና ይሄ ሁሉም የሆነው ሰው በአመለካከቱ ነው፣ በማንነቱ ነው። እንደነገርኩ ቅሊንጦ ማረሚያ ቤት የአንድ ብሔር እንትን ነው። እኛ ጎንደር ሲሞቅ እንገረፋለን፣ ጎንደር ሲሞቅ እንሰደባለን። አማራ አንገት እንደፍተህ እኮ ታሰር ተብለናል ቅሊንጦ ላይ እና እንደዚህ እንደዚህ አይነት በደሎች ተፈጽሞብናል። በጠቅላላው በኦሮሞ ብሔር ተወላጅ ወንድሞቻችን መካከል የተደረሰው ነገር በእነሱ በኩል የሚገለጹ ነው። እኛ ላይ የተፈጸመው በአማራ ክልል ተወላጆች ላይ እየተፈጸመ ያለው ነገር የእውነት በክብር ላይ በማንነት ላይ አማራ ኢትዮጵያን ያቀና ኢትዮጵያን የሰራ ለዚህ ሀገር ከፍተኛ መስዋዕትነት የከፈለ ሕዝብ በማንም የባንዳ ልጆች አንገት እንደተሳሰረ እየተባለ ነው። እኔ በአሁኑ ወቅት ዲሞክራሲ ምናምን ለእኔ አንዳንዴ ቅንጦት ይመስለኛል። ክብር መጀመሪያ ደረጃ ክብራችን ማንነታችን ማስመለስ አለብን። አማራ እንደ አማራ መከበር አለበት። ያ ማለት ሌሎችን ብሔረሰቦች እንደሚከበሩት እኩል መከበር አለብን። አማራ በመሆናችን የሚደርሰው ግፍ፣ አማራ በመሆናችን የሚደርሰው ጭቆና፣ የሚደርሰው ሰብአዊ ጥሰት፣ የሚደርሰው ግድያ ሊቆም ይገባል። እኔ ዘዋሮ ቤት በነበርንበት እኮ አብሮኝ የተደበደበ ከ21ዳችን አንዱ በዱላ ነው የሚሞተው። መቶ እዚህ ስንደርስ ሞተ እና ትንሽ ከባድ ነገር ነውና ይሄን ታዝቤያለሁ። በተረፈ እንግዲህ በመጨረሻ እስር ቤት እንድንፈታ ከፍተኛ ብዙ ወንድሞቻችን ህይወታቸውን ገብረዋል። እህቶቻችንና ወንድሞቻችን በአካላቸው ላይ በስነልቦናቸው ላይ ጉዳት ደርሷል፣ ንብረት ወድሟል። እኛን ለማስፈታት ህይወታቸውን ለገበሩ ወንድሞቻችን ነፍስ ይማር፣ ለቤተሰቦቻችን መጽናናት እንመኛለን። በእስር ቤት እንድንፈታ ከፍተኛ ድጋፍ ላደረገልን ጓደኞቼ፣ ወገኖቼ እንዲሁም ቤተሰቦቼ በጠቅላላ አመሰግናለሁ። እግዚአብሔር ይስጥልኝ።
Yes, I. This one the remix for Junior alongside Natty and the Mari Brothers. If you don't loot about Mama Ethiopia, you gotta listen, feel this.
ኢትዮጵያ ሀገሬ መከታ ጋሻዬ፣ ኢትዮጵያ ሀገሬ መከታ ጋሻዬ፣ ለኔ መመኪያ ነሽ ለልቤ መኩሪያዬ፣ ለኔ መመኪያ ነሽ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ እኔን ያኮራኛል። ኢትዮጵያዊነቴ እኔን ያኮራኛል። ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። ወይዘሪት ኢትዮጵያ የሀገር እመቤት፣ ወይዘሪት ኢትዮጵያ የሀገር እመቤት፣ መልክሽ ደም ግባትሽ ደንቆታል ለፍጥረት፣ መልክሽ ደም ግባትሽ ደንቆታል ለፍጥረት። ተፈጥሮሽ ግሩም ነው እጅግ ደስ ያሰኛል። ተፈጥሮሽ ግሩም ነው እጅግ ደስ ያሰኛል። የአንበሶችሽ ግርማ ኢትዮጵያ እንደ እሳት ይፋጃል። የልጆችሽ ግርማ ኢትዮጵያ እንደ እሳት ይፋጃል። ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ።
ያኮራኛል መወለዴ ባበሻ ምድር፣ ደስታለኝ አግኝቻለሁ ሰላምና ፍቅር። እንንገራቸው ኩለን የኩራት ምንጫችን የተከበረችው ኢትዮጵያ ልጆች መሆናችን። እጇን ዘረጋገጥ ወደ ፈጣሪ የአርዋ ጀግኖች ልጆቹን አክባሪ ካለኳቸው ማይነኩ ማንም ላይ ማይደርሱ ንግር ማነው መከሽ ነሱን አንዴ ከተነሱ።
የአፍሪካዊው ችሎት የጥቁሮች ኩራት፣ የአፍሪካዊው ችሎት የጥቁሮች ኩራት፣ የቃል ኪዳን ሀገር ኢትዮጵያን ኢትዮጵያ የኛ ናት። የቃል ኪዳን ምድር ኢትዮጵያን ኢትዮጵያ የኛ ናት። ዳር እስከ ዳር ነፍሶ ሰላም በምድርሽ፣ ዳር እስከ ዳር ነፍሶ ሰላም በምድርሽ፣ የፍቅር አገር አርጎ ፈጣሪ ያኑርሽ፣ የፍቅር አገር አርጎ አምላክ ያኑርሽ። ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ።
የዛሬው ዝግጅታችን በዚህ ተጠናቋል። እስከ ሳምንት መልካም ቆይታ።